ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር መረጃዎችን ከዚህ ሰዓት ጀምሮ ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁን ቆዩ። በወልቃይት የማይካድራ ከተማ ጭፍጨፋን የህወሓት ኃይሎች እንደጀመሩት በልዩ ምርመራ አረጋግጫለሁ ሲል ሮይተርስ ዘገበ። የአማራ ብሔር ተወላጆችን የጨፈጨፉት ሻምበል ካሳዬ መሀሪ የተባለ የህወሓት አባል ያደራጃቸው ሚሊሻዎች እንደሆኑም ከምስክሮች መስማቱን ዜና ወኪሉ ገልጿል። ሚሊሻዎችና የከተማዋ ፖሊስ የአማራ መኖሪያ ቀበሌዎች በመክበብ በገጀራና ጥይት በጅምላ እንደጨፈጨፉ ሪፖርቱ አብራርቷል። የአማራ ክልል ልዩ ኃይሎችና መከላከያ ሰራዊት ወደ ከተማዋ የገቡት ከጭፍጨፋው በኋላ እንደሆነ የጠቀሰው ሪፖርቱም የአማራ ክልል ታጣቂዎች በአንዳንድ የትግራይ ተወላጆች ላይ የበቀል እርምጃ መውሰዳቸውንም አትቷል። በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳ በህገወጥ ታጣቂዎች ጥቃት ከ4000 በላይ ነዋሪዎች እንደተፈናቀሉ ተዘገበ። ነዋሪዎች የተፈናቀሉት ታጣቂዎቹ ባለፈው አርብ በወረዳው የሰፈሩ 6 የክልሉን ልዩ ኃይል አባላት ከገደሉ በኋላ ነው። ታጣቂዎቹ በሁለት ቀበሌዎች መንደር ለመንደር እየተዘዋወሩ የአርሶ አደሮችን መኖሪያ ቤቶችና ማሳዎች አቃጥለዋል። ታጣቂዎቹ በነዋሪዎች ላይ የፈጸሙትን ጥቃት የወረዳው ኃላፊዎች አረጋግጠዋል። የፌዴሬሽን ምክር ቤት ስልጣንና ተግባሩን በሚወስነው አዋጅ ላይ የቀረበለትን ማሻሻያ ሀሳብ እንዳጸደቀ በፌስቡክ ገጹ ባሰራጨው መረጃ አስታወቀ። ለምክር ቤቱ በአዋጅ ከተሰጠው ስልጣንና ተግባር የትኛው አንቀጽ እንደተሻሻለ ግን የምክር ቤቱ መረጃ አላብራራም። ከቀረቡለት የህገ መንግስት ትርጉም ጥያቄዎች መካከል 14ቱ ትርጉም ያስፈልጋቸዋል በማለት ለህገ መንግስት ተርጓሚ ጉባኤ እንደሚመራም ምክር ቤቱ አክሎ ገልጿል። ከትግራይ ክልል የተፈናቀሉ ዜጎች ወደ ሀገራቸው እንዲመለሱ እየሰራሁ እገኛለሁ ሲል በሱዳን የኢትዮጵያ ኤምባሲ ገለጸ። ኤምባሲው እንዳለው ዜጎች ወደ ሀገራቸው እንዲመለሱ የሚደረገው በአካባቢው አስተማማኝ ሰላም በመስፈኑ እንደሆነ ገልጿል። በሱዳን የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ ስደተኞቹ የመጡበት አካባቢ አስተማማኝ ሰላም የሰፈነ በመሆኑ ወደ ሀገራቸው የሚመለሱበትን ሁኔታ እያመቻቸው እገኛለሁ ብሏል። ኤምባሲው በማህበራዊ ሚዲያ ትስስር ገጹ ባወጣው መግለጫው ከቀያቸው ተፈናቅለው በሀገር ውስጥና በውጭ የሚገኙ ስደተኞች ወደ መደበኛ ኑሯቸው ለመመለስ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ገልጿል። በትግራይ ክልል በተካሄደውና እየተካሄደ ባለው ጦርነት በርካቶች ወደ ሱዳን መሰደዳቸው የሚታወስ ነው። ዩኒሴፍ ባወጣው ሪፖርት መሰረት 1.6 ሚሊዮን የሚሆኑ ሰዎች በግጭቱ ምክንያት ተፈናቅለዋል። ባሳለፍነው ሳምንት ዓለም አቀፍ ተቋማት 90% የሚሆኑ የትግራይ ክልል ነዋሪዎች በአስቸኳይ የምግብ እርዳታ ያስፈልጋቸዋል ሲሉ ማስታወቃቸው የሚታወስ ነው። በባህር ዳር ከተማ በህገወጥ መንገድ ሲዘዋወር የነበረ ሲሚንቶ በቁጥጥር ስር ዋለ። ትላንት ምሽት 1:45 አካባቢም በባህር ዳር ከተማ ከፍተኛ ቁጥር ያለው ህገወጥ ሲሚንቶ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር አስታውቋል። ህገወጥ ሲሚንቶ በቁጥጥር ስር የዋለው በግሽ አባይ ክፍለ ከተማ መሆኑም ተሰምቷል። ይኸው በርካታ ቁጥር አለው የተባለው ሲሚንቶ በህገወጥ መንገድ በመጫን ወደ ሌላ ቦታ ይዘው ሊሄዱ የነበሩ ግለሰቦች በህብረተሰቡ ጥቆማም በፖሊስ ቁጥጥር ስር መዋላቸውም ተረጋግጧል። በአሁኑ ሰዓትም ምርመራ እየተደረገባቸው እንደሚገኙም ሰምተናል። በመቀለ ከተማ ከዛሬ ጀምሮ ትምህርት ተጀመረ። በመቀለ ከተማ የሚገኙ የመንግስትና የግል ትምህርት ቤቶች መደበኛ የመማር ማስተማር ስራቸውን ዛሬ እንደጀመሩ በክልሉ ጊዜያዊ አስተዳደር የመቀለ ከተማ ትምህርት ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ተወካይ ወይዘሪት ገነት መብራህቱ እንዳሉት የመማር ማስተማር ስራው የተጀመረው በከተማ በሚገኙ 32 የመንግስትና ከ30 በላይ የግል ትምህርት ቤቶች ነው። የትምህርት ቁሳቁስ ችግር ላለባቸው ተማሪዎች ድጋፍ እየተደረገ ይገኛል ያሉት ወይዘሪት ገነት ጉዳት የደረሰባቸው ትምህርት ቤቶች የማስተካከልና በቁሳቁሶች የማሟላት ስራም አከናውነናል ሲሉም ተደምጠዋል። በመቀለ በሚገኙ ሰባት ክፍለ ከተሞች ውስጥ መደበኛ ትምህርቱ ሲጀመር ሁሉም መምህራን የተገኙ ሲሆን ተማሪዎችም እየገቡ ይገኛሉ ማለታቸውን ከዘገባዎች ተመልክተናል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አጫጭር ዘገባዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።